السلام عليكم ورحمة الله وبركاته። ወደ ምቻል ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ ነዋፍ ነኝ። ያው ተከታታዮች ዛሬ ጳጉሜ 1 የኢትዮጵያዊነት ቀን ነበር። ያው በጣም ደስ የሚል ነበረ። እኔ እንዳየሁት ያው በጣም መዓት ሰው ነበር የተገኘው እዛ ቦታ ላይ። ያው እኛ አልሄድንም ነበር፣ እኔ አልሄድኩም ነበር በሚያሳዝን ሁኔታ ያው አልተመቻቸልኝም ነበር። እናም ያው አልተዘጋጀንም ነበር፣ አልተመቻቸልኝም ነበር። ያው ተመልካቾች ግን አሁን ኢቲቪ በለቀቀው ቪዲዮ ላይ መስቀል አደባባይ ላይ ነው ይሄ የተከናወነው አዲስ አበባ ላይ፣ ያንን react አደርጋለሁ ማለት ነው ተመልካቾች። ያው መስቀል አደባባይ አዲስ አበባ የኢትዮጵያዊነት ቀን react አደርጋለሁ። ተከታተሉ። Subscribe፣ like እና share አድርጉ እንዳትረሱ። እናም ያው ተመልካቾች ያው ቪዲዮውን ጀምር።
ኢትዮጵያውያን አላችሁ? የታለ? አይሰማም። ኢትዮጵያውያን አላችሁ?
አለ።
የት? አይሰማም።
አለ።
የኢትዮጵያ ከፍ ከፍ! ደስተኛ ለ2014 ዝግጁ?
ዝግጁ።
እናመሰግናለን። እንኳን ደህና መጣችሁ። በጠዋት ከ1 ሰዓት ጀምሮ እዚህ እንደተገኛችሁ አይተናል። ሁላችሁንም በኢትዮጵያዊነት ፍቅር እንኳን ደህና መጣችሁ ልላችሁ እንወዳለን። አንዴ ለራሳችሁ ለራሳችሁ። ባንዲራውን አይታየኝም፣ አይታየም። ከኋላ ምንድን ነው? የለም እንዴ ባንዲራ? ኢትዮጵያዊነት ያምራል አይደል? ይጠበቃል። እናመሰግናለን። ከልክ 2 ሰዓት ሲሆን በሀገር አቀፍ በከተማም ደረጃ የሀገራችንን ሰንደቅ ዓላማ ከፍ አድርገን ኢትዮጵያዊነትን እያወደስን በልዩ ፍቅር ቀኝ እጃችንን ልባችን ላይ አድርገን በአንድ እጃችን ሰንደቃችንን ከፍ አድርገን የሀገራችንን ኢትዮጵያ ብሔራዊ መዝሙር አንድ ላይ በመዘመር አንድነታችንን ከፍ እናደርጋለን። ኢትዮጵያዊነት ክብሬ እንላለን። እስቲ ኢትዮጵያዊነት ክብሬ በሉ።
ኢትዮጵያዊነት ክብሬ።
አንድ፣ ሁለት፣ ሶስት። ኢትዮጵያዊነት ክብሬ።
ኢትዮጵያዊነት ክብሬ።
ኢትዮጵያዊነት ክብራችሁ እንደሆነ የሚሰማችሁ ከሆነ አንድ ጊዜ ደብለቅ አድርጉት። አንዴ። እሺ፣ ያው ኮቪድ-19 አለ። በጣም ተራርቃችሁ ነው የቆማችሁት አይደል? እሺ፣ መራራቁ በጣም ከባድ ይሆናል። መራራቅ እንድትችሉ በጣም እየሞከርን ነው። ነገር ግን ቢያንስ ሁላችሁም እስቲ ማስካችሁን ያደረጋችሁ እጃችሁን ከፍ አድርጉ። Mask፣ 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 mask። ማክስ አይደለም ደግሞ ማስክ ነው። እስቲ ከፍ። ስለዚህ ማስክ ያላደረገ የለም አይደለ? እሺ፣ በጣም እናመሰግናለን። ከደቂቃዎች በኋላ ፕሮግራማችንን እንጀምራለን። ልክ 2 ሰዓት ሲሆን ሁሉም ኢትዮጵያዊ ባለበት ቆሞ
ማስክ ያላደረገ አንድ፣ እሺ፣ ሁለት፣ ሶስት፣ አራት፣ አምስት፣ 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 ስድስት፣ ሰባት። እኔ እንደሚታየኝ ሰባት ሰው ማስክ አላደረገም።
መኪና የሚነዳ ከመኪናው ላይ ወርዶ እግሩ ገጥሞ ቀጥ ብሎ ቆሞ ለኢትዮጵያዊነት ክብሩን ይገልጻል በመዘመር። ከኔ ጋር ናችሁ? አንድ ሙዚቃ ጋብዘናችሁ እጅግ ምርጥ የሆነ ሙዚቃ ነው የምንጋብዛችሁ። የፌዴራል ፖሊስ እዚህ ከኋላ ይገኛሉ። የመከላከያ ሰራዊት የኦርኬስትራው በጣም ውብ የሆነ ሙዚቃ እያቀረበ ነው። ወዳችኋቸዋል አይደል? እስቲ አንድ ያድንቋቸዋ። እሺ፣ አንድ የሆነ ኢትዮጵያዊነት የሚሰብክ ውብ የሆነ ሙዚቃ ይጫወቱልንና እንግዶቻችን እዚህ ደርሰዋል። እነሱን ወደ መቀመጫቸው ጋብዘን አብረን ደግሞ እንደገና ፕሮግራማችንን እናደርጋለን። መልካም ጊዜ ይሆንላችሁ። ወደ ኢትዮጵያ
ያው ተመልካቾች ሙሉን ቪዲዮ ማየት ከፈለጋችሁ link description እና comment አለላችሁ። ያው እንከታተል።
መከላከያ ሰራዊት ኦርኬስትራ መልሳችኋለሁ። ከአንድ ሙዚቃ በኋላ ተመልሰን እንገናኛለን።
ይህንን ላሳልፈው ተመልካቾች።
ልክ 2 ሰዓት ከ30 ሲል በአዲስ አበባ ከተማ በመላው ኢትዮጵያ ሀገራችንን ከፍ የምናደርግበት ሰዓት ስለሆነ ክቡራን እንግዶቻችንን በክብር መቀበል ስላለብን ያቋረጥ ነው። እንዴት ናችሁ? አላችሁ? ኢትዮጵያውያን አላችሁ? እስቲ ኢትዮጵያን የምትሉ አንድ ከፍ አድርጉት ባንዲራዋን። በአረንጓዴ፣ ቢጫ፣ ቀይ የተዋበች ሀገር ኢትዮጵያ የብሔር ብሔረሰቦች እኩልነት ማሳያ ኮከብ ያረፈባት ውቢቷ ባንዲራችንን እስቲ አንዴ ሁላችንም ከፍ እናድርጋት።
እሺ፣ እናመሰግናለን። ክቡራትና ክቡራን፣ ይህ ጳጉሜን አምስቱንም ቀናት እጅግ ውብ በሆነ ሁኔታ ኢትዮጵያን ብቻ ከፍ የምናደርግበት ጊዜ ይሆናል። አንድነታችንን የምንሰብክበት። አሁን ሙዚቃውን ያቋረጥንባቸው ሰዓቱ እየደረሰ ስለሆነ የክብር እንግዶቹን ወደዚህ የምንጋብዝበት ሰዓት ስለሆነ ነው። ስለዚህ እነሱ ወደዚህ ሲመጡ እናንተ በኢትዮጵያዊነት ፍቅር ሞቅ ባለ ጭብጨባ ትቀበሉልኛላችሁ። የዛሬ የክብር እንግዶቻችንን ወደዚህ እንጋብዛለን። ክብርት ወይዘሮ መዓዛ አሸናፊ የፌዴራል ጠቅላይ ፍርድ ቤት ፕሬዝደንት፣ እንዲሁም ክብርት ወይዘሮ አዳነች አቤቤ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ፣ እንዲሁም ክብርት ሜጀር ጀነራል ጥሩዬ አሰፌ በኢፌዴሪ መከላከያ ሚኒስቴር የሴቶች ጉዳይ ዳይሬክቶሬት፣ እንዲሁም ሌሎች ከፍተኛ የመከላከያ ሰራዊት አመራሮችና የከተማ አስተዳደሩ የካቢኔ አባላት አሁን ወደ መድረኩ እየመጡ ይገኛሉ። እናንተ ደግሞ ባካችሁ እነዚህን እንግዶቻችንን ሞቅ ባለ ጭብጨባ ትቀበሉኛላችሁ። በእኔ በስተቀኝ በኩል ነው እየመጡ ያሉት። ለጊዜው እጃችሁን ነፃ ታደርጉና በጭብጨባ ትቀበሉልኛላችሁ። የከተማችንን አመራሮች፣ የሀገራችንን የመከላከያ ሰራዊት አባላት።
እሺ ውድ ኢትዮጵያውያኖቻችን፣ ዛሬ ኢትዮጵያን ከፍ የምናደርግበት ቀን ነው። የአዲስ አበባ ከተማ አስተዳደር ከፍተኛ የመንግስት የስራ ኃላፊዎች፣ የፌዴራል የጀግናው መከላከያ ሰራዊት አባላት እዚህ በመካከላችን የተገኙት እምዬ ኢትዮጵያንማ አብረናችሁ ነው የምንዘምረው ብለው ነው። እንኳን ደህና መጣችሁ በሉልን እስቲ። የኢትዮጵያዊነት ቀን፣ ኢትዮጵያዊነት ኩራት ነው። ኢትዮጵያዊነቴ ኩራቴ።
ተመልካቾች ምናምን ምለው ሌላ ነገር እንዳይመስላችሁ ሁሌ የመከላከያ ሰራዊት ብቻ ስለሚሉ ነው። ልዩ ኃይል ለምን አይሉም? ሚሊሻ ለምን አይሉም? ይቅርታው ተመልካቾች ስልክ መጥቶ ነው ወይ ኮታ ነው መጣ እና ያው ሁሌ መከላከያ መከላከያ ስለሚሉ ነው እንደዛ የምለው። ለምን እንደው ጀግናው መከላከያ ማለት ጀግናው መከላከያችን፣ ልዩ ኃይላችን፣ ፋኗችን፣ ሚሊሻችን ለምን አይሉም? ለምን መከላከያን ብቻ ይጠራሉ? እነሱ ብቻ እኮ አይደሉም፣ ማአት ናቸው። አሁን መከላከያ ነው። እኛ እዛ ወልዲያ እንዳየነው ብዙውን ችግር ያመጣው መከላከያ ነው። በሌላ ሀገር አላውቅም። እኛ እኔ ራሴ እኔና ቤተሰቦች እንዳየነው ግን መከላከያ የዛን ያክል አይደለም። በጣም የሚዋጋው በጣም የሚጥረው ልዩ ኃይልና ፋኖዎቹ ሚሊሻዎቹ ናቸው። እና እነዛን ቢጠሯቸው ወላሂ ደስታዬ እና ለዛ ነው ምናምን ስለነበረው በተመልካቾች ተከታተሉ።
ኢትዮጵያ ክብር እቆማለሁ፣ ለኢትዮጵያ ክብር እዘምራለሁ።
ክቡራትና ክቡራን፣ የክብር ዘቡ ለክብርት ከንቲባችን እንዲሁም ለክቡር ምክትል ከንቲባዎቻችን እንዲሁም ለአዲስ አበባ ጤና ቢሮ የስራ ኃላፊ።
ይቅርታው ተመልካቾች ሪከርደሩ የ10 ደቂቃ ሞልቶብኝ ነው። ያው እንቀጥል።
Anyways እናንተም ሰምታችሁታል። ሆያ ሆዬ ነው እኛ ምንለው ምን ሰምቻለሁ ከኋላ። እስቲ አንዴ ልመልሰውና እንዳምጦታ እናንተም።
እንደዚሁም ደግሞ ልዩ አመሰግናለሁ። እንግዲህ በድጋሚ እዚህ መስቀል አደባባይ ያለውን ትዕይንት ለማስቃኘት በቀጥታ መስመር ተገኝተናል ማለት ነው። በአሁኑ ሰዓት መስቀል አደባባይ ከአራቱም አቅጣጫ ለዚህ ለኢትዮጵያዊነት ቀን ልዩ ልዩ ስነ ስርዓቶች በመካሄድበት በዚህ በመስቀል አደባባይ የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ እንደዚሁም ደግሞ አቶ ጃንጥራር አባይ እና የጠቅላይ ፍርድ ቤት ፕሬዚዳንት ወይዘሮ መዓዛ አሸናፊ አሁን ለጊዜው ተገኝተዋል። ሌሎች ከፍተኛ የሀገሪቱ የስራ ኃላፊዎችም በዚህ በመስቀል አደባባይ ይታደማሉ ተብሎ ይጠበቃል ማለት ነው። አጠቃላይ የከተማው ነዋሪ ከሌሊት ጀምሮ አካባቢውን በኢትዮጵያ ሰንደቅ ዓላማ ከማስጌጥ ወይም ከማውለብለብ ባሻገር እዚህ መስቀል አደባባይም ህዝቡ ተገኝቷል ማለት ነው። እንግዲህ በዚህ የአዲስ የኢትዮጵያ ነጸብራቅ የድል
ምን እንሂድ እንዴ? ወኪው ነኝ እንዴ?
ቀን ተብሎ ነው ይህ የጳጉሜ 1 በተጀመረው ማለት ነው። አጠቃላይ እንግዲህ ኢትዮጵያ በተለይ በ2013 ቀደም ብለን እንዳነሳ ነው በርካታ ፈተናዎችን እየተጋፈጠች ያለችበት፣ የውስጥና የውጭ ወራሪ ኃይሎች ሀገሪቱን ለማፈራረስ የተለያዩ ሴራ በሚያሴሩበት ወቅት ይህንን በዚህ ባለመንበርከክ ባለመሸነፍ በየቀኑ አዳዲስ ድሎችን በማስመዝገብ ነው ለዛሬ የተደረሰው ማለት ነው። አጠቃላይ ላይ እንግዲህ የሀገር ሉዓላዊነትን ለማስጠበቅ እየተከፈለ ያለው ዘመቻ በዚህ መንፈስ ሆኖ ነው የዛሬ የኢትዮጵያዊነት ቀን በዚህ በመስቀል አደባባይ እየተከበረ የሚገኘው ማለት ነው። የኢትዮጵያ ቴሌቪዥንም ይህንን ሀገራዊ አንድነትን በሚያንጸባርቀው በኢትዮጵያዊነት ቀን ይህንን ስነ ስርዓት በቀጥታ ከመስቀል አደባባይ ወደ እናንተ መርሃ ግብሩን እያሰራጨ ነው የሚገኘው ማለት ነው። እዚህ ስነ ስርዓቱን ለመታደም በርካታ የህብረተሰብ ክፍሎች ተገኝተዋል። ከዚህ ውስጥ አባት የጥንታዊት የኢትዮጵያ ጀግኖች አርበኞችም ተጠቃሾች ናቸው። እነሱ እንግዲህ በተለይ ከሁለተኛው የጣሊያን ጦርነት ጊዜ እድሜ ሳይጫናቸው እስካሁን ድረስም በህይወት ያሉ አሉ። የተከፈለውን መስዋዕትነት ከልጅ ልጅ እየተቀበሉ ለሌሎች አርበኝነትን የሚያሸጋግሩ አባቶችም እዚህ ተገኝተዋል ማለት ነው። የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ምክትል ፕሬዚዳንት አቶ ዘውዱ ገብረ ንጉስን እዚህ አንዳንድ ነገሮችን እንዲነግሩኝ ጋብዣቸዋለሁ። የተወሰነ ደቂቃ ከእሳቸው ጋር ቆይታ እናደርጋለን። እንኳን አደረሶት ለኢትዮጵያዊነት ቀን።
በጣም አመሰግናለሁ።
እንግዲህ ዛሬ ያው እንደሚያዩት መስቀል አደባባይ በእንዲህ አይነት ሀገራዊ ወኔ፣ ሀገራዊ አንድነት፣ ሀገራዊ ፍቅር ተጥለቅልቋል ማለት ይቻላል በዛሬው ዕለት ማለት ነው። ስለዚህ እናንተ ደግሞ ከእናንተ ወጣቱ የሚወርሳቸው በርካታ ድሎችን ሰንደቅ ዓላማውን አስረክባችሁ በዚህ በመስቀል አደባባይ የአዲስ አበባ ወጣት ብቻ ሳይሆን የበርካታ የኢትዮጵያ ወጣቶች በፈቃደኝነት እስከ ግንባር ድረስ ሂደው በአሁኑ ሰዓት ውጊያ ላይ ዘመቻ ላይ ነው ያሉትና አጠቃላይ እንደው የዛሬውን የኢትዮጵያዊነት ቀን እንዴት ተመለከቱት?
በእውነቱ ለሰንደቅ ዓላማችን ክብር ኢትዮጵያውያን በርካታ መስዋዕትነት የከፈሉባት፣ ከአድዋው ድል ጀምሮ የፋሺስት ኢጣሊያ የተዋረደበት፣ ለዚህ ሰንደቅ ዓላማ በርካታ ኢትዮጵያውያን መስዋዕትነት የከፈሉበት ነው። ስለዚህ ዛሬም ቢሆን ይህን ሰንደቅ ዓላማችን ከፍ ብሎ የሚውለበለብበት ቀን ነው። የመከላከያ ሰራዊታችን፣ መላው የኢትዮጵያ ሕዝብ የተጋረጠብንን ይህን የእናት ጡት ነካሽ ድል የምናደርግበትና ነገም ይህንን ድል የምናበስርበት ቀን ይሆናል። በሌላ በኩል ወጣቱ ከዳር እስከ ዳር ተነስቷል። የመላው የኢትዮጵያ ሕዝብ ለዚህ ከፍተኛ የሆነ መስዋዕትነት እየከፈለ ነው። ይቀጥላል።
እንግዲህ በተለይ ኢትዮጵያዊነት ሲባል አንደኛ መጠሪያ ስማችን ነው። በየሄድንበት ሁሉ የምንታወቀው በኢትዮጵያዊነታችን ነው። በአበበ በከበደ ባየለነታችን አይደለም፣ ከለራችን ጭምር ማለት ነው። እና ይሄ እንግዲህ አሁን ኢትዮጵያ በእንደዚህ አይነት የአስቸጋሪ ውጣ ውረድ ውስጥ ሆና ነው ድል እያስመዘገበች ሀገሪቱን እስከ ዛሬ ያደረሰችው። እንደ ጠላት ሴራ ቢሆን ኖሮ ይህቺ ሀገር ፈራርሳለች። አንድነቱ እንዴት ይገልጹታል?
እሺ፣ ኢትዮጵያዊነት ማንም የሚሰጠን ወይም ማንም የሚለግሰን ነገር አይደለም። ኢትዮጵያዊነት በደማችን ውስጥ ከአባቶቻችን የተረከብነው፣ በእያንዳንዳችን ውስጥ የሚንቦገቦግ፣ በደማችን የተዋሃደ የአንድነታችን ማረጋገጫ መለኪያ ነው። ስለሆነም አሁን በአሁን ሰዓት ከጦርነቱ በስተጀርባ አንድነታችንን ያስመሰከርንበት፣ ለሀገራችን መሰለፋችንን ያረጋገጥንበት ዕለት ነው። ስለሆነም ወደፊትም ቢሆን ለኢትዮጵያችን የሚመጣ ማንኛውም ጉዳይ የማንደራደር መሆናችንን ቃል
ያያችሁትን ተሸክሞት
የምንገባበት ቀን ነው።
እንግዲህ እንደሚያስታውሱት አቶ ዘውዱ፣ ያው የሀገር ውስጥ ወራሪዎች፣ የውጭ ወራሪዎች
ከታችም ያለው መከላከያ ነው። ከላይ የተሸከመው መከላከያ ነው። ግን የታችኛው መከላከያ የኢትዮጵያ ባንዲራ ልብስ ነው የለበሰው።
የምዕራባውያን ጫና ይሄ ሁሉ ሀገሪቱ ላይ ተንሰራፍቶ ባለበት ሁኔታ ነው ድል እየተመዘገበ ሀገሪቱ አንድነቷን ነፃነቷን አስጠብቃ እየሄደች ያለችው። ከዚህ አሁንም አስቸጋሪ አይነት ጫናና ወረራ ለመሻገር ምን መሰራት አለበት ብለው ያስባሉ?
የፈለገውንም ነገር ቢመጣ የውጭ ወራሪዎች ዛሬም ድሮም ቢሆን ጣልቃ እየገቡ ረጅም እጃቸው መዘርጋታቸው አልቀረም። ይሁንና ኢትዮጵያውያን ከአባቶቻችን የወረስነው ለኢትዮጵያ ብቻ ሳይሆን ለጥቁር ሕዝቦች ነፃነት ድል ያደረግንበት አርማችን ነው። ስለሆነም ይህንን ጉዳይ በቀጥታ ከውጭ ኃይሎች የውስጥም ኃይሎች እየተቀናጁ የሚያደርጉብንን ከፍተኛ ርብርብ በአንድነት የምንዋጋውና የሀገራችንን ነፃነትና ሉዓላዊነት አሳልፈን ለምንም የማንሰጥ፣ ለማንም የማንሰጥ ነው። ነገር ግን በሰላማዊ መንገድ ኢትዮጵያውያኖች ሁልጊዜ ባህል አለን፣ ሁልጊዜ ወግ ልማድ አለን። ከማንኛውም ጋር ተግባብተን ተስማምተን መኖር የምንፈልግ ነን። ነፃነታችንን ግን ለድርድር የማናቀርብ መሆናችን ሁልጊዜ እናረጋግጣለን። ስለሆነም የውጭ ኃይላት እጃቸውን ይሰብስቡልን ነው የምንለው። የውስጥ ሽፍቶች፣ የውስጥ እሾኮች እጃቸውን እነሱ የሚሰብስቡልን ነው የምንለው። ስለዚህ በኢትዮጵያችን እና በሰንደቅ ዓላማችን የማንደራደር መሆናችንን አባቶቻችንም ለእኛ አሳልፈው የሰጡን ነው። አሁንም ዛሬም እኛም የምናከብርበት ጉዳይ ነው። ወጣቱም ይሄንን አንግቦ የሚሄደው ይሆናል።
አመሰግናለሁ። አቶ ዘውዱ ገብረ ንጉስ የጥንታዊ ኢትዮጵያ ጀግኖች አርበኞች ማህበር ምክትል ፕሬዚዳንት፣ አመሰግናለሁ። መልካም የኢትዮጵያዊነት ቀን። አመሰግናለሁ። የተከበራችሁ ተመልካቾቻችን፣ እንግዲህ በዚህ በመስቀል አደባባይ በዛሬው ዕለት 2:30 ሲሆን አዲስ አበባ ከተማ እንደዚሁም በሁሉም አካባቢዎች ለሀገሬ ዘብ እቆማለሁ በሚል ሁሉም ሰንደቅ ዓላማውን የሚያውለበልብበት፣ እዚህ መስቀል አደባባይ ደግሞ የኢትዮጵያ ሰንደቅ ዓላማ የማንነታችን መገለጫ አርማችን የሆነው ሰንደቃችን ከፍ ብሎ የሚውለበለብበት፣ የሚሰቀልበት፣ እንደዚሁም የኢትዮጵያ ሕዝብ መዝሙር በከፍታ የሚስተጋባበትና ሁሉም እንደገና መለስ ብሎ ያሳለፈውን ጊዜ፣ ያሳለፈውን በ27 ዓመታቱ የነበረውን የመከፋፈል የመለያየትን ጊዜ እየኮነነ እየረገመ በዛሬው ዕለት ወይንም ደግሞ የሚውለበለብበት፣ የሚሰቀልበት፣ እንደዚሁም የኢትዮጵያ ሕዝብ መዝሙር በከፍታ የሚስተጋባበትና ሁሉም እንደገና መለስ ብሎ ያሳለፈውን ጊዜ፣ ያሳለፈውን በ27 ዓመታቱ የነበረውን የመከፋፈል የመለያየትን ጊዜ እየኮነነ እየረገመ በዛሬው ዕለት ወይንም ደግሞ የአሸባሪው የህወሓት ቡድን ሀገሪቱን ለማፈራረስ ያሴረውን ሴራ ለመመከት እና ለማሸነፍ የታየውን አንድነት የበለጠ ለማስቀጠል ሁሉም ልዩ ትዕይንት የሚያካሂድበት ስነስርዓት ይከናወናል ማለት ነው። የምክትል ከንቲባ አዳነች አቤቤ የሚያስተላልፉት መልእክት፣ ሌሎች የክብር እንግዶች የሚያስተላልፏቸው መልእክቶችን እየተከታተልን ወደ እናንተ እናደርሳለን። እዚህ የሀገር መከላከያ ሰራዊትና የፌዴራል ፖሊስ የማርሽ ባንድ እንደዚህ የተለያዩ ጦመ ዜማዎችን ከጠዋት ጀምሮ ሲያሰሙና የአዲስ አበባ ከተማ ሕዝብም በአራቱም አቅጣጫ ወደ መስቀል አደባባይ ተሞ የሀገሩን አንድነት ፍቅሩን እየገለጸ ነው የሚገኘው ማለት ነው። እየተከታተልን ወደ እናንተ ቀሪ መርሃ ግብሮችን የምናቀርብ ይሆናል ማለት ነው።
ኢትዮጵያ።
የታላችሁ? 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 ለኢትዮጵያ ያንሳል፣ ያንሳል፣ ያንሳል። ባንዲራው ከፍ። እሺ፣ ክቡራትና ክቡራን፣ ሀገራችን ኢትዮጵያ እንግዲህ ከለውጡ በኋላ ሀገራችን አዲስ ዓመትን ስትቀበል እያንዳንዱን የጳጉሜን ቀናት በልዩ ሁኔታ የማክበር ባህልን እየተለማመደች ትገኛለች። ከዛም ጋር በተገናኘ ደግሞ አዲስ አሰራርን፣ አዲስ ዓላማን ይዘን ለአዲስ ዓመት ህዝባችንንም ሀገራችንንም እንዲሁም አመራሮቻችንን የምናዘጋጅበት ጊዜ ነው። ስለዚህ አሁን በመላው ሀገር በያለንበት ሆነን ባንዲራችንን ከፍ አድርገን የህዝብ መዝሙራችንን የምንዘምርበት 2 ሰዓት ተኩል ላይ ደርሰናል። ስለዚህ ክቡራትና ክቡራን እንግዶቻችን ወደ ባንዲራችን እንዲወርዱልኝ በታላቅ አክብሮት እጠይቃለሁኝ።
ክብርት ከንቲባ ወይዘሮ አዳነች አቤቤ ለዚህ ውድ ሕዝብ ሰላምታዬን ልስጥ ብለዋል።
እንደምን አደራችሁ? እንኳን አደረሳችሁ። ማልዳችሁ ለኢትዮጵያ ክብር ለመቆም፣ ለኢትዮጵያ ክብር ለመዘመር እዚህ ስለተገኛችሁ እጅግ አድርጌ ላመሰግናችሁ እወዳለሁ። ኢትዮጵያዊነት ክብራችን ነው፣ ማንነታችን ነው። በደማቅ ህብረ ብሔራዊ ቀለም የተገመደ የጥንካሬያችንና የአንድነታችን መገለጫ ነው። አንድ ቀን ብቻ ሳይሆን ሁሌ ለኢትዮጵያ ክብር እንዘምራለን፣ እንቆማለን፣ እንሰራለን። ሀገራችን ኢትዮጵያን እንጠብቃታለን። እንኳን አደረሳችሁ። አመሰግናለሁ።
እጅግ አድርጋችሁ አመስግኑልን እባካችሁ ክብርት ከንቲባችንን። አሁን ሁሉም ወደ ሰንደቅ ዓላማችን የሚሄዱበት ሰዓት ይሆናል። ሞቅ ባለ ጭብጨባ ወደዛ ትቀበሉልናላችሁ።
ክቡራትና ክቡራን ኢትዮጵያውያን፣ ምንድን ነው መፍዘዝ ይታየኛል። ኧረ ኢትዮጵያውያን ከፍ አድርጉልኝ።
አምስቱን የጳጉሜ ቀናት ዛሬ የኢትዮጵያዊነት ቀን፣ ኢትዮጵያዊነት ክብሬ ብለን አንድ ላይ ባንዲራችንን ከፍ አድርገን የኢትዮጵያ ሕዝብ መዝሙር የምንዘምርበት ሰዓት ነው። እስቲ ኢትዮጵያዊነት ክብሬን እንደግመዋለን። አንዴ። አንድ፣ ሁለት፣ ሶስት። ኢትዮጵያዊነት ክብሬ።
ኢትዮጵያዊነት ክብሬ።
አይሰማም። አንድ፣ ሁለት፣ ሶስት። ኢትዮጵያዊነት ክብሬ።
ኢትዮጵያዊነት ክብሬ።
ከልባችሁ ነው? የታለ ድምፁ እንደገና?
አሁን ሁላችንም የኢትዮጵያ ሕዝብ መዝሙር እንዘምራለን።
ነው። አምስቱንም ቀናት በተለያየ መልኩ የምናከብር ይሆናል። ክቡራትና ክቡራን የታላችሁ እስቲ ክብራችሁን ግለጹ።
ዛሬ ጳጉሜ 1ን በኢትዮጵያዊነት ቀን ስናከብር ኢትዮጵያ የቀኖች ሁሉ፣ የነገሮች ሁሉ፣ የስሞች ሁሉ፣ የክብሮች፣ የጀግኖች ሁሉ የበላይ ስለሆነች ነው። ለዚች የጀግና ሀገር ኢትዮጵያ እስቲ አንዴ ሁላችንም ከፍ እናድርግላት። አይሰማም። ኢትዮጵያ እንበል እስቲ አንድ ላይ።
ኢትዮጵያ።
ኢትዮጵያ። አይሰማም፣ አይሰማም።
እሺ፣ እጅግ አድርገን እናመሰግናለን። ዛሬ ቀኑን ሙሉ ኢትዮጵያዊነትን የኢትዮጵያዊነት ክብር መሆኑን እየገለጽን በየትኛውም በሚገባን መንገድ ሁሉ እንውላለን። ለሀገራችንም ሕዝቦች ኢትዮጵያዊነትን እንሰብካለን። ለመላው ዓለም ኢትዮጵያዊነት አንድነት እንደሆነ፣ አንድነት ደግሞ ኃይል እንደሆነ፣ ኃይል ደግሞ ውጤትን እንደሚያመጣ በየአቅጣጫው እያሳየን እንውላለን። አመራሮቻችንን እንደግፋለን። ሀገራችንን እናበለጽጋለን። ከእኛ ጋር ናችሁ። እናመሰግናለን። ቀጣዩ ፕሮግራም ወደሚካሄድበት እንግዶቻችንን እንሸኛለን። እባካችሁ ሞቅ ባለ ጭብጨባና አድናቆት እንግዶቻ
እናም ያው ተመልካቾች ቪዲዮ ይህንን ይመስላል። ያው ወላሂ ሄጄ ቢሆን በጣም ደስ ይለኝ ነበረ፣ ግን በሚያሳዝን ሁኔታ አልሄድኩም፣ አልተመቻቸልኝም ነበር። ያው ይሄ ነገር ቢደገም ኑሮ በጣም ነበረ ደስ የሚለኝ። እየሮጥኩ ነበረ እየበረርኩ የምሄደው፣ ያው አልተመቸኝ ሆኖ ነው ይሄን ዝግጅት ያልሄድኩት። እና ያው ተመልካቾች ያው ሰዓቴም አልሞላልኝም። እስከዚህም ድረስ ቪዲዮ ሙሉን ያያችሁ በጣም በጣም ከልቤ ነው የማመሰግናችሁ። ያው ተመልካቾች subscribe፣ like እና share አድርጉ። ሰዓቴም እንዲሞላልኝ please ደጋግማችሁ ይዩልኝ። ያው ተመልካቾች የዛሬው ቪዲዮ ይሄን ይመስላል። ያው የኢትዮጵያዊነት ቀን ይሄ ነው። በመስቀል አደባባይ የተከናወነው ዝግጅት ይሄ ነበረ። ያው እስቲ ያው ሌላ ብሎ ነገር የለኝም ተመልካቾች። ያው እኔ ላላ በይ ከልብ ወዳችኋለሁ። አላህ ደግሞ የበለጠ ይወደዳችሁ። እስቲ ኢትዮጵያ እንዴት እንደምትወዷት በ comment ግለጹልኝ። ያው ጀዛኩሙላሁ ኸይር። ሰላም አለይኩም ወራህመቱላሂ ወበረካቱ።